ተጽዕኖን የቀነሰ አይነት ለውጥ ማምጣት ይችሉ ነበር አቶ ጌታቸው፣ ያንን አበላሽተዋል ይላሉ።
ህወሓት ያኔ እቆጣጠራለሁ ብሎ ስላሰበ ሌሎችን አግሏል።
ጉባኤውን ተከትሎ ከተወሰኑት ውሳኔዎች መካከል አንደኛው የጊዜያዊ አስተዳደር ውስጥ ያሉትን ሰዎች እውቅና መንፈግ ነው።
ግን ደግሞ በመንግስት በኩል ይሄ ጥሷልና ወደ ጦርነት እንገባለሁ የሚለው ማስፈራሪያ ደግሞ ትክክል አይደለም።
ተግባራዊ እርምጃ ወስዷል ከማዕከላዊ ኮሚቴ በኩል በማስወጣት። የእነ ጌታቸው ምላሽ ምን ሊሆን ይችላል?
ህወሓቶች ማንን ተማምነው ነው ይህን እያደረጉ ያሉ የሚለው ነገር ትልቅ እየተነሳ ያለ ነገር ነው።
ከዚህ በኋላ ፌዴራል መንግስቱ ምን ሊያደርግ ይችላል?
ሻዕቢያ ተጋብዞ እንደገና የኢትዮጵያን መሬት እንዲወር እንዲያጠቃ ተደርጓል።
አሁን ያለችበትን ኢትዮጵያ የምትገኝበትን ሁኔታ እንዴት ነው የሚረዱት? እንዴት ይበይኑታል?
ሪፎርም ማለት ግን ጠቅላላ ሁለመናህን ከፍተህ ለውጭ መስጠት አይመስለኝም።
የግዛት አንድነቷ የተጠበቀ ሉዓላዊነቷ ያልተደፈረች ናት ማለት እንችላለን ኢትዮጵያን በዚህ ሰዓት።
አሁን ባለው ሂደት መፍትሄ የምናመጣ አይመስለኝም።
ጤና ይስጥልን የአሻም ተከታታዮች እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን ከባለፈው ሳምንት የተሻገረ የክፍል ሁለት ቆይታ ይሆናል። ባለፈው ሳምንት እንደምታስታውሱት በህወሓት ህንፍሽፍሽ ወይም ቀውስ ክፍፍልን የተመለከተ ሰፋ ያለ ቆይታ ከአንጋፋው ፖለቲከኛ ገብሩ አስራት ጋር አድርገናል። ገብሩ አስራትን ጥቂት ለማለት ስለሳቸው ጥቂት ለማውራት ያህል ከ1968 አንስቶ በታህት ወይም በህወሓት እንቅስቃሴ ውስጥ የትጥቅ ትግል አድርገዋል። ከዛም ደግሞ ከ1983 እስከ 1993 ድረስ ለ10 ዓመታት ገደማ ማለት ነው የትግራይ ክልል ርዕሰ መስተዳድር ሆነው አገልግለዋል። 1993 ላይ ደግሞ በተፈጠረው ክፍፍል ወይም የህወሓት ህንፍሽፍሽ ምክንያት ከዛ ለቀው የአረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ የተሰኘ በመስራች አባልነት እንዲሁም በሊቀመንበርነት መርተዋል። አሁንም በአመራር አባልነት ይገኛሉ። ከእርሳቸው ጋር ነው ቆይታ ያደረግነው። ክፍል ሁለት አሻግረነው ነበር የባለፈው ቆይታችንን። በዛሬው በክፍል ሁለት ቆይታችን አንደኛ ከባለፈው ሳምንት የተሻገረውን የህወሓትን ሰሞነኛውን ቀውስ ወይም ክፍፍልን በተመለከተ አንድምታዎቹን፣ ምን ሊያስከትል ይችላል፣ እንዴት መፍታት ይቻላል የሚለውን እንመለከታለን። በቀጣይነት ደግሞ ሰፋ አድርገን አጠቃላይ የኢትዮጵያን ሁኔታ በተለይም የግዛት አንድነትና ሉዓላዊነት፣ ኢኮኖሚያዊ ጉዳዮችን እናነሳሳለን። እስከ ዝግጅታችን ፍጻሜ አብራችሁን ብትቆዩ ደስ እንሰኛለን። ዮሐንስ አሰፋ ነኝ። በዛኛው ወገን ያለውን እንየው፣ በአቶ ጌታቸው የሚመራውን የጊዜያዊ አስተዳደሩ ማለት ነው። አንዳንድ ቅሬታዎች በእርሳቸው በኩልም ሲነሱ ሰማለሁ። ምንድን ነው ያ ጊዜያዊ አስተዳደር ሲቋቋም ለትግራይ በአጠቃላይ አንዳች የሆነ የዲሞክራሲ ባህል ልምምድ የሆነ አይነት ለውጥ ከህወሓትን ያገል ሙሉ ለሙሉም ባይሆን ተጽዕኖን የቀነሰ አይነት ለውጥ ማምጣት ይችሉ ነበር አቶ ጌታቸው፣ ያንን አበላሽተዋል ይላሉ። ለዛም እንደ ምክንያት የሚጠቅሱት አሁን ዲያስፖራው በጦርነቱ ጊዜ የነበረው ሚና ይታወቃል። እነሱን ተሳታፊ ማድረግ ይቻላል። ህብረተሰቡ አለ፣ እሱን የምሁራኑን አለ፣ እሱን አንድ ላይ አድርጎ ህወሓት አሁን ያደረገውን እንዳያደርግ የሆነ አይነት አንዳች ውጤት ማምጣት ይቻል ነበር። ይህን እድል አቶ ጌታቸው አበላሽተውታል የሚሉ አሉ።
ትክክል። እንግዲህ እኔ እንግዲህ አረናም የአመራር አባል ነኝ። አቅርበናል። መጀመሪያ የፕሪቶሪያ ስምምነት ምን ይላል? ከሁሉም ሁሉንም ያካተተ መንግስት ይቋቋማል ነው የሚለው። ግን ምን አደረጉ? ህወሓት ነው ወሳኝ የሆነው። ያኛው አንድ 51% እኔ ነኝ የማደርገው ብለዋል። ያ ምንም ችግር የለውም፣ ሊያደርግ ይችላል። ግን ከዛም በላይ ሄዶ የሚመረጡትን የሚገቡትን ሁሉ ቁጥሩም ሁሉ የወሰነ እሱ ነው፣ ህወሓት ነው። እና በዚህ በኩል የተቃዋሚ ፓርቲዎችን አግሏል። Except አንድ ባይቶና የሚባል እዛ የገባ ነገር የለም። ምክንያቱም ስምምነት ሳይደረግበት ንግግር ሳይደረግበት በህወሓት ውሳኔና የቁጥር ድርድር የተካሄደ ድልድል የተካሄደ መንግስት ነው። ስለዚህ ህወሓት ያኔ እቆጣጠራለሁ ብሎ ስላሰበ ሌሎችን አግሏል። ሌሎችን የህብረተሰብ ክፍሎች ማለት ባለድርሻ ሊባሉ የሚችሉ stakeholder ኦችን አግልሏል። ኋላ ጌታቸውም ይህን ተቀብሎ ሄዷል። ወደ ኋላ ላይ ግን በአማካሪነት ደረጃ የሚል በአማካሪነት ደረጃ council የሚባል አቋቁማለሁ አለ ጌታቸው። ህወሓት ተቃውሞታል። ህወሓት ተቃውሞ dynasty ው ተቃውሞታል። ይህን ነገር ምንድን ነው ያለው? አማካሪ ነው እንግዲህ የአማካሪ ትንሽ ስልጣን ያለው በደንብ የሚቋቋም በጌታቸው በሚያውጀው ወይ ካቢኔው በሚያውጀው የትግራይ ደንብ የሚቋቋም አማካሪ ነው። ይህም አማካሪም ህወሓት ፈርቶታል። በጣም ነው የሰጋው ይህም እንዳይቋቋም። ስብሐት አሜሪካ ነገር ሄዶ ምን አለ ሆኖ ይህን እንዳትቀበሉ ምክንያቱም እናንተን ከስልጣን ውጭ ነው የሚያደርጋችሁ የሚል ምክር ነው በ interview ያደረገው የ dynasty ው አባት ማለት ነው።
እዚህ ያሉትም አንቀበለውም አሉ። እንዲቋቋም ሲፈለግ አንቀበልም አሉ እና ምን ሆነ? በዚህ አንሳተፍም ብለው ጌታቸውም ምንም ማድረግ አልቻለም። አስቆመው ይሄን ነገር አማካሪው እንኳ ማቋቋም በደንብ አውጥቶ እያለ ደንቡም በአዋጅ ተገልጾ ለሁላችንም ደርሶ እያለ እንዲቆም አደረጉት፣ ህወሓቶች ስላልተቀበሉት ማለት ነው። ስለዚህ በዚህ በኩል ጌታቸው ከፍተኛ ስህተት እነ ጌታቸው ከፍተኛ ስህተት ፈጥረዋል። ይሄ ነገር ያስቀረዋል ወይ? ቅሬታ ማለት ቅራኔውን ያስቀረዋል ወይ? አያስቀረውም። ግን የተሻለ ሁኔታ ሊፈጠር ይችል ነበር። አሁን ደግሞ በውሳኔያቸው ቁጥር 8 ላይ ይሄ ነገር እንዲቋቋም አንፈልግም ነው ያሉት። አሁን እንዲቋቋም አንፈልግም፣ ምክንያቱም ይሄም ቢሆን TPLF በተቆጣጠረው ሂደት እንጂ አሁን ባለው በጊዜያዊ መንግስት መቋቋም ያለበትም ነው ያሉ። ሪፎርም ቢያስፈልግም ሪፎርም ደግሞ እኛ ካልመራነው በስተቀር ሊሆን አይችልም የሚል ውሳኔውን ያስተላልፉ በአሁኑ ጉባኤ ማለት ነው። ሌላ ምን ብለዋል እዛ ላይ? ይሄ አካሄድ ይሄ ባይቶ የሚባል አለ በሸንጎ በቀበሌና በወረዳ ይሄን የሚተካ ስለሆነ ስጋት ነው ለኛ ለትግራይ ህዝብ ስጋት ነው፣ የህዝቡን ስልጣን የሚነጥቅ ነው አሉ። እንግዲህ ስልጣን ያለው ይመስል ማለት ነው የትግራይ ህዝብ። እነሱ ናቸው ስልጣን ያላቸው። ፓርቲው ነው ስልጣን ያለው እንጂ መንግስትም ስልጣን የለውም፣ ህብረተሰቡም ስልጣን የለውም። እስካሁን ድረስ በሚቀጥሉት ባለፈው 30 ቢሆን ከዚህም ከዛም በላይ የፓርቲው ስልጣን ነው የትም ያለ ፓርቲው ነው የሚወስነው እንጂ ባይቶ ወስኖ አያውቅም። ባይቶ የምንለው የሸንጎ ወስኖ አያውቅም፣ መንግስትም ወስኖ አያውቅም። ፓርቲው ነው እየወሰነ ያለ። ስለዚህ ይህን ለማስመሰል የህዝቡ የመወሰን ስልጣን ስለሚገታ ይሄን አንቀበልም ብለው አውጀዋል። የሆነ ሆኖ እንዳልከው እነ ጌታቸው በነጌታቸው በኩል ተገቢውን ስራ ሰርተዋል። ፍላጎት አላቸው። አንዳንድ የተወሰኑ ለውጦችን ለማምጣት ፍላጎት አላቸው። ለምሳሌ መንግስትና ፓርቲ ይለያይ የሚል፣ መንግስትና ቢዝነስ ይለያይ የሚል፣ ሚዲያም ለሁሉም ያስተናግድ የሚል የተወሰኑ ነገሮች አላቸው። በርዕዮተ ዓለም ማዕቀፍ ግን ልዩነት የላቸውም። በአጀንዳም የተከሉት ይሄም ቢሆን ህወሓት ውስጥ እንደ መከራከሪያ ነጥብ አስቀምጠዋል አላቅም። ያው ጠባቸው እኮ እስካሁን ድረስ ያለው የአጀንዳ አቀማመጥ የአሰራር ነው የሆነው እስካሁን የማየው ማለት ነው። እነሱ ጦርነቱ ነው ዋናው ጉዳይ መታየት ያለበት፣ የጦርነቱና የጦርነቱ እንድምታ ማየት አለብን ነው እያሉ ያሉ። ከዛም አልፎ ምንድን ነው እያሉ ያሉ እነ ጌታቸው positively የሚወስደው እንግዲህ አንዱ የሌላው ደጋፊ አይደለሁም እኔ በ positive የማየው ግን አንድ ጦርነቱ መገምገም አለበት፣ ጭራሽ መገምገም አለበት። ይሄ ትክክለኛ ነው። ሁለተኛው የፕሪቶሪያው ስምምነት መቀጠል አለበት። እነዚያ ሊያፈርሱ ነው እየፈለጉ ያሉ። የፕሪቶሪያ ስምምነት ለማፍረስ እየሄዱ ነው ያሉት። ስለዚህ ይሄ መፍረስ የለበትም። ጥያቄ ቢኖርም በትግራይ ማህበረሰብ በኩል ህብረተሰብ በኩል just ሰላማዊና ህጋዊ የሆነ ትግሉን ነው መቀጠል ያለበት ብዬ አምናለሁ። ይሄ ስለሆነ እነዛ ግን ወደ ጦርነትም ሊከቱት በሚችል አካሄድ ነው እየሄዱ ያሉ። ስለዚህ እነ ጌታቸው በእነዚህ ሁለት የአጀንዳም አተካከል ላይ እንጂ በርዕዮተ ዓለም በፖለቲካ አቅጣጫ ምናምን ከዛ በመሰረቱ ተለይተዋል ወይ ይለያሉ ወይ የሚል ምንም የማየው ያየሁት ነገር የለም። በዛ ከሄድክ ደግሞ በዛ ርዕዮተ ዓለም ከሄድክ መጨረሻው ላይ ያው አምባገነን ነው የምትሆነው፣ አፋኝ ነው የምትሆነው። ያው ይደገማል ማለት ነው። ስህተቱም ይደገማል። ህዝብ ሳይመክርበት፣ ህዝብ ሳይወስንበት ጦርነቱም ውስጥ ይከተዋል፣ ጥፋትም ውስጥ ይከተዋል። ልማትም ማምጣት አትችልም ህዝቡ ካልተሳተፈበት። ስለዚህ የዚህ አይነት አካሄድ ስጋት አለኝ። እነ ጌታቸውስ በዚህ ላይ ግልጽ የሆነ አቋም አላቸው ወይ የሚል፣ ምክንያቱም አጀንዳቸው አናውቀውም። የተሟላ አጀንዳ በጽሁፉም በምንም የቀረበ የለም። ግን ሁለት ያዳመጥናቸው ከነሱ አንድ ሰላም ይፈልጋሉ። ይሄ ሰላም በጣም አስፈላጊ ነው ለትግራይ ህዝብ። አሁን ጦርነት አይፈይደውም፣ አይጠቅመውም። መደበቂያ መሸሸጊያ፣ ለወንጀለኞች መሸሸጊያ ካልሆነ በስተቀር ጦርነት ምንም ጥቅም የለውም። በጦርነት የሚሳተፉም ያው የሚያልቀውም ተራው ሰው እንጂ እነሱ አይደሉም። እነሱ በስልጣን ነው እየተሻኮቱ ያሉት። አሁን በስልጣን ነው እየተማጎቱት ያሉ። Just ተራው ሰው ግን ስለ ልጆቹ ነው የሚያስበው፣ ስለ ኑሮው ነው የሚያስበው፣ ስለ ወደፊቱ ሁኔታው ነው የሚያስበው፣ ስለ ስራ ነው የሚያስበው። ስለዚህ በዚህም ልዩነት አለ። ስለዚህ በዛ በኩል በጽህፈት ቤት በኩል ያለው ህወሓት አሁንም ለስልጣኑ ሲል ጦርነትም ውስጥ ሊማግድ ይችላል ህዝቡን። ይሄ ነው እያየሁ ያለሁት ማለት ነው።
ጥሩ የቢሆናል ሀሳቦች ብናስቀምጥ ደስ ይለኛል። ይሄ ህወሓት አካሄድኩት ያለው 14ተኛው ጉባኤን በተመለከተ የምርጫ ቦርድ አስቀድሞ እንደማይቀበለው ገልጿል። ማሟላት የሚጠበቅበትን ነገር ስላላሟላ ማለት ነው። ከፌዴራል መንግስቱም በኩል ተመሳሳይ ነገር ተላልፎ ነበረ በጠቅላይ ሚኒስትሩ በኩል፣ ያም ሳይሆን ጉባኤው ተካሂዷል። ጉባኤውን ተከትሎ ከተወሰኑት ውሳኔዎች መካከል አንደኛው የጊዜያዊ አስተዳደር ውስጥ ያሉትን ሰዎች እውቅና መንፈግ ነው። በእነሱ ቦታም ሰው እንመድባለን ብለዋል ሊቀመንበሩ በሰጡት መግለጫ። አቶ ጌታቸውም በሰጡት መግለጫ በተቃራኒው የተቃረነ ሀሳብ ነው የሚያነሱት። አንዳቸው አንዳቸውን ህጋዊ ነኝ በሚል ይቀጥላሉ። ምን ሊፈጠር ይችላል? አሁን አንድ ሁለት ሶስት እያለን የቢሆን ሀሳቦችን ብናስቀምጥ።
መልካም።
እሺ።
እና እንዳልከው ምርጫ በኢትዮጵያ እንግዲህ አሁንም መነሻችን የፕሪቶሪያ ስምምነት መሆን ያለበት ይመስለኛል። በፕሪቶሪያ ስምምነት መንግስት የህወሓት እንደ ድርጅት ተቀብሎታል። የፕሪቶሪያ ስምምነት ድሮ ምንድነው ሽብርተኛ ብሎ ፈርጆት ነበር። ይህን አስወግዶ እንደ ፓርቲ ተቀብሎታል በዚህ ፕሪቶሪያ ስምምነት። ህወሓት ደግሞ መንግስትን ተቀብሏል። ምክንያቱም አልቀበልም ብሎ ነው ከአሁን በፊት ምርጫ ምናምን ሲያካሄድ የነበረ፣ መንግስት አይደለም አላውቀውም፣ ህገ መንግስቱንም አላውቅም ሲል ነበር። ህገ መንግስቱንም መንግስቱንም ተቀብሏል ህወሓት። እንግዲህ ህገ መንግስቱንም መንግስቱንም ከተቀበልክ በሀገሪቱ ያሉ በፌዴራሉ ያሉ ህጎች አስገዳጆች ናቸው ማለት ነው። ትግራይ ውስጥ መስራት አለባቸው።
መቀበል የፌዴሬሽኑ አባል ነው።
አዎ ነው። ህገ መንግስቱን መቀበል አለበት ማለት ነው። የፌዴራል ተቋማት አንዱ ደግሞ ምርጫ ቦርድ ነው። ማንኛውም በሀገሪቱ የሚካሄድ ምርጫ ምርጫ ቦርድ አይቶት መስክሮት በዛም ተመዝግበህ ነው መሆን ያለበት። እንግዲህ ምዝገባው ላይ እውቅናው ላይ ያለው ሂደት ያከራከራል፣ ሊወያዩበት ይችላሉ። ህወሓቶች re-register እንደገና አንመዘገብም ድሮ ተመዝግበናል የሚል ነገር አላቸው። መንግስት ደግሞ በምርጫ ቦርድ ህግ መሰረት እንደገና መመዝገብ አለባችሁ የሚል ነገር አለ። ይሄ ለእኔ almost technical ነው የምለው። ከዛ በላይ የሆነ ነገር ያለ ከሽብርተኝነት ወደ ህጋዊ እውቅና እየሰጠ ያለ፣ TPLF ም የሀገሪቱን ህገ መንግስትና መንግስት ተቀብሎ እያለ በዚህ እንደገና የመመዝገብ ምናምን የሚለው ለእኔ ትልቅ ጉዳይ አይደለም። ትልቅ ጉዳይ አድርጌ አላየውም። የሆነ ሆኖ ይሄ ችግር ካለም በድርድር መፍታት አለባቸው። ቁጭ ብለው በድርድር መፍታት ይችላሉ የሚል ነገር አለኝ። ግን ከህግ ወጥቶ ህወሓት አሁን ጉባኤ አካሂዷል። እኛ ሁሉም ፓርቲ ማለት ነው ምርጫ ቦርድ መታዘብ አለበት። ከ25 ቀን በፊት ደብዳቤ መጻፍ አለብህ። አጀንዳህን አስቀምጠህ ቀኑ፣ ቦታ፣ ጉባኤ የምታደርግብን አስቀምጠህ መጋበዝ አለብህ ምርጫ ቦርድ እና እዛ መጥቶ እሱም መታየት አለበት። ምርጫ አማይን ጉባኤው ህጋዊም ዲሞክራሲያዊም ብሎ መመስከር አለበት። ይሄ ካልሆነ አሁንም የሽፍታ አካሄድ ነው፣ የማን አለብኝነት አካሄድ ነው የሄደው ከዚህ አንጻር ማለት ነው። ስለዚህ ይሄ የፕሪቶሪያን ስምምነት ይጥሳል፣ በአንድ በኩል ትክክል ነው ይጥሳል። ግን ደግሞ በመንግስት በኩል ይሄ ጥሷልና ወደ ጦርነት እንገባለሁ የሚለው ማስፈራሪያ ደግሞ ትክክል አይደለም። ጠቅላይ ሚኒስትሩም የተናገሩት ሌሎችም እየተናገሩት ያሉ ይሄ ከሆነ ወደ ጦርነት እንገባለን። ይሄ ህወሓት ነው፣ ከህወሓት ጋር ነው እየተነጋገሩ ያሉት። የትግራይ ህዝብ በዚህ ሁሉ የለበትም by the way በአሁኑ ወቅት በተለይ።
አዎ፣ በነገራችን ላይ እኛም ዜና ሰርተናል፣ ይቅርታ አቋረጥኩት እንጂ ብዙ አካባቢዎች አነጋግረናቸዋል። እንደዚህ አይነት ሀሳብ የለውም።
ሀሳብ የለውም። ህዝቡ ሰላም ነው እየፈለገ ያለው። እኔ ሳየው በተለይ ልሂቁ ከጦርነቱ በፊት ጦርነቱን በመቀስቀስ ጉዳይ ከፍተኛ ሚና ነበረው። በማህበራዊ ሚዲያ በምናምን ግፉበት፣ ቀጥሉበት የሚል ነበር። አሁን ጦርነት የሚል በተለይ የተወሰነ ሊሆን ይችላል የህወሓት ደጋፊዎች ሰላማዊ መንገድ ነው መሄድ ያለብን፣ አላማችንን በሰላማዊ መንገድ ማስፈጸም ያለብን። ህዝቡም ጭራሽ ጦርነት አይፈልግም። ስለዚህ ህዝቡ ጦርነት ያልፈለገ እያለ መንግስት ጦርነት ሊነሳ ይችላል ማለቱ ይሄ ተገቢ አይደለም ብዬ አያለሁ። የሆነ ሆኖ ምንድነው አሁንም ወደ ጦርነቱ ለማስገባት ፍላጎቶች፣ ዝንባሌዎች ያሉት በዛ የፕሪቶሪያው ስምምነት በመጣስና በማስከበር ጉዳይ ስለሆነ ቁጭ ብሎ መወያየትና መነጋገር ነው ያለባቸው። ለእኔ ከህወሓት ይልቅ የትግራይ ህዝብ ይበልጣል። ትልቁ እሱ ነው። ብዙ ተፈናቃይ ያለ አሁንም ወደ ቀዬው ያልተመለሰ፣ የተፈናቀለው የወደመው ሀብት በጣም ብዙ ነው። እንደገና መልሶ መገንባት ያለበት ራሱ ስራ አጡ በጣም ብዙ ነው። ራሱ የTDF አባላት በንጥልጥል ላይ ነው ያሉት። በቃ አሁንም just ምሽግ ውስጥ ማለት ሰራዊት ውስጥ ነው ያሉት። ስለዚህ ብዙ ስራ አለ። ይሄ ይበልጣል ከህወሓት ጉባኤ ይልቅ። በእኔ ደጋግሜ የምለው ነገር አለ። ህወሓት ለትግራይ ህዝብ በአሁኑ ጊዜ ዕዳ እንጂ ምንም ፋይዳ ያለው አይመስለኝም። ምንም ጥቅም የለውም። እኔ አርጅቷልም። በድሮ ሂዶ ለአሁኑ የማይመጥን ፖለቲካ ተከትሎ ትግራይን ወደ ገደል የሚያስገባ አስገብቶታል already። ይበልጥ በመቃብር መቀመቅ ውስጥ የሚደፍቅ እንጂ ምንም ውጤት ሊያመጣ የሚችልም የሚል አቋም አለኝ። እኔ እንግዲህ በህግ ሊኖር ይችላል። በአስተያየቴ ግን፣ በአቋሜ ግን ህወሓት ከእንግዲህ ለትግራይ ህዝብ የሚፈይደው ነገር የለም። በአሁኑ ጉባኤም በግልጽ ያሳየው ምንም አይነት ለውጥ እንደማያደርግ ነው። የ ideology የለም። እንዲያውም የመለስ legacy ን አስቀጥላለሁ ብሎ ነው ውሳኔ የወሰነው የተወያየው። በጣም በጣም ኋላ ቀር የሆነው የፖለቲካና የፖለቲካ ምህዳሩን ጭራሽ የሚዘጋ አካሄድ እንደሚከተል ነው በጉባኤው ይዞ የወጣና ለትግራይ ህዝብ ይሄ እንግዲህ ተቀባይነት ያለው አይመስለኝም። ለትግራይ ህዝብ
ምን ሊከሰት ይችላል? አሁን ሁለቱም በኩል
ገባኝ። አዎ፣ ወደዛ እመጣለሁ። እንግዲህ ብዙ ጊዜ አሁን ያለው ቀውስ በእኔ አስተያየት የፖለቲካ ቀውስ ብዬ ነው የማየው። የፖለቲካ ቀውስ ነው። የፖለቲካ የህወሓት አካሄድ ነው። ከቅድም ያነሳቸው አሉ። ከ69 ጀምሮ አንስተሃል። ቀውሶች ተፈጥረዋል ድርጅት ውስጥ። በእነዚህ ሁሉ ሂደት አንድ የምታየው ነገር ቆርጦ መጣል ነው። ቆርጦ መጣል ነው። የሚቃወምህን ቆርጦ መጣል ነው እንጂ compromise የሚባል፣ መስማማት፣ መግባባት የሚባል ነገር dictionary ውስጥ የለም። መዝገበ ቃላት ህወሓት ውስጥ የለም። ስለዚህ በፖለቲካው already ይሄን አድርጓል። አሁን ቆርጦታል። እነ ጌታቸውን በቃ አባርሬያለሁ ብሎ ወስኗል። በጉባኤው ቆርጦ ጥሏል። ያው ተቀጥያ እንደዛ ነው። So እነዚህን እንደገና ቁጭ ብለው ይወያያሉ ወይ ከነዚህ ጋር? አይመስለኝም፣ አይመስለኝም። Maybe ጫና ደርሶበት፣ ከፍተኛ ጫና ደርሶበት ሊያደርገው ይችላል።
ከማን በኩል ጫና ሊደርስበት ይችላል?
አቤት?
ከማን በኩል ጫና ሊደርስበት ይችላል?
ከህዝቡም፣ በተለይ ደግሞ ከታጣቂው። እዚህ ላይ አሁን ምን መሰለህ፣ ሊወስን የሚችል በትግራይ ሁኔታ አሁን ባለው የኃይል ሚዛን ሳስቀምጣቸው ለእኔ ሶስት የስልጣን ማዕከላት አሉ። የነጌታቸው ጊዜያዊ መንግስት አለ፣ የነ ደብረጽዮን ፓርቲ አለ፣ ፓርቲ in a sense የተቆረጠ ፓርቲ፣ ሌላ ደግሞ የ TDF የሚባለው ኃይል አለ። ወሳኙ ትጥቅ ያለው ኃይል ያለው እዛ ጋ ነው ያለው። ይሄ ከማን ጋር ነው የሚሰለፈው የሚለው ይወስነዋል አካሄዱ። ከማን ጋር ይሰለፋል የሚለው አሁን በአሁኑ ጊዜ at least በመግለጫ ደረጃ ከሁሉም በኩል አንሰለፍም እያለ ነው። So ይሄ ራሱ ይሄ ተቋም በማን ስር ነው? በመንግስት ስር ነው ወይስ በፓርቲ ስር ነው? አንድ ትልቅ ጥያቄ መነሳት ያለበት ይመስለኛል። እንደ ታጣቂ usually በመንግስት ስር መሆን አለበት። በመንግስት ስር ነው መሆን ያለበት እኔ ሲገባኝ። Otherwise ሌላ ኃይል ነው ማለት ነው። ሌላ ኃይል በህግ የሚገዛ በመንግስትም የሚታዘዝ ነው መሆን ያለበት ሳየው። እነሱ ግን እኛ ገለልተኛ ነን ብለዋል። ገለልተኛ ከማን? ከመንግስትም ገለልተኛ ከሆነ፣ ከህወሓትም ገለልተኛ ከሆነ ማን ነው ይሄ? ማን ነው? እንዴት ነው ግንኙነቱስ? እንግዲህ መንግስት ነው ከማዕከላዊ መንግስትም ጋር እየተገናኘ ያለው። እዚህ አንድ ትልቅ ጥያቄ ይነሳል። By the way ምንድን ነው? ለማን ነው loyalty ው? ለማን ነው TDF አሁን loyalty ው? በራሱ መቆም ይቻላል ወይ? እዚህ መንግስት ነው? ፓርቲ ነው? ፖለቲካ ድርጅት ነው? ምንድን ነው? So እንደዚያ ከሆነስ ግንኙነቱ ከማን ጋር ነው? እንግዲህ እኔ እስከሚረዳኝ ድረስ በፕሪቶሪያው ስምምነት መሰረት ከጊዜያዊ መንግስት ነው፣ እንደ መንግስቱ ነው የሚያገለግለው። ስለዚህ የ TDF ን እጣ ፈንታ የሚወስነው እሱ ነው። አሁን ግን በማየው ይሄ በዚህ በፖለቲካው አሁን የሶስቱ መግለጫ ተመልከት። በታደሰ የሚሰጥ፣ በጌታ ይለያያሉ፣ ሶስቱም ይለያያሉ። እንግዲህ ታደሰ more የ TDF ን interest የገለጸ ሊሆን ይችላል። ስለዚህ ይሄ በሆነበት ሁኔታ ሰላም የማምጣቱ ጉዳይ ብዙ ብዙ መካሄድ ያለበት ይመስለኛል። ብዙ መካሄድ ያለበት ይመስለኛል። እና የሚወስኑ ኃይሎች ሶስቱ ሆነዋል። እነዚህን አስታርቆ አግባብቶ መመለስ ይቻላል ወይ? ሂደቱን በሰላማዊ መንገድ እንዲያልቅ የማድረግ ጫና TDF ም ሊያደርግ ይችላል ወይ? አደርጋለሁ እያለ ነው፣ እያደረገ ነው በሚሰጠው መግለጫም። ህዝቡስ ይችላል ወይ? ህዝቡ ብዙም አቅም የለውም። ስለዚህ በፖለቲካ በኩል ያለው ቅራኔ I think መፍታት ይቻላል። ቁጭ ብሎ ከተነጋገሩ መፍታት ይቻላል። ግን ደግሞ ልምዱና ታሪኩ ባህሪውም አይፈቅድለትም TPLF ይሄን ቁጭ ብሎ ለመፍታት። ስለዚህ ግጭቱ ይቀጥላል ማለት ቅራኔው ይቀጥላል። ይሄ ደግሞ የትግራይን ህዝብ ዋጋ ያስከፍላል። አንድ አመራር በማሰጣት የሚኖረው አመራርም እንዲደናቀፍና እንዳይሰራ በማድረግ ትልቅ ትልቅ ችግር ይፈጥራል ብዬ አያለሁ። TDF ም ከአንዱ ወገን ጋር ሆኖ ከተሰለፈ ያው መፈንቅለ መንግስት ነው የሚሆነው። ማለት ከህወሓቶች ጋር ሆኖ፣ ጉባኤ ያካሄደው ህወሓት ጋር ሆኖ እነ ጌታቸውን ከመታ መፈንቅለ መንግስት ነው። ይህም ሰላም አያስገኝም።
ከነጌታቸው ጋር ከሆነስ?
ከእነሱ ጋር ከሆነ maybe የመንግስት ሽፋን ይኖረዋል፣ ግን ደግሞ መፍትሄ አይሆንም። መፍትሄ በኃይል ንፍታው ካሉ መፍትሄ አይሆንም። በኃይል የሚፈታ ከሆነ of course ካደናቀፉ መንግስትን የሚያደናቅፍ ከሆኑ ኃይል መጠቀም አለባቸው። የመንግስትን ግልጽ አሰራር የሚቃወም ከሆኑ እርምጃ መውሰድ ተገቢ ነው ይሆናል። ግን ዝግጁ ነው ወይ? አሁን እኮ በተጨባጭ ሳይሆን ህወሓቶች የመንግስትን እቅድ እያደናቀፉ ነው ቆይተዋል። የሄደ እቅድ እንዳይፈጸም ካድሬዎች ይህን እያደረጉ ነው። ስጋት አላቸው፣ የስልጣን ስጋት አላቸው። ይህን እያደረጉ ነው። እንደ ልምድ ቢሆን፣ እንደ ደንቡ ቢሆን ኖሮ እነዚህ በህግም መጠየቅ ነበረባቸው፣ በህግ ማለት ነው። ግን ይሄ TDF መሀል ላይ መሆን እነ ጌታቸው የመንግስት ስራቸውን በሚገባ መስራት አላስቻላቸውም። ስለዚህ የሆነ የተንጠለጠለ ነገር በእንጥልጥል ነገሮች በእንጥልጥል እንዲቆዩ አድርገዋል። ግን የኔ ስጋት ከዛ የተሻገረ ነው፣ ከዛ የባሰ ነው የሚባለውም አለ። ህወሓቶች ማንን ተማምነው ነው ይህን እያደረጉ ያሉ የሚለው ነገር ትልቅ የተነሳ ያለ ነገር ነው። እንግዲህ ከሻዕቢያ ጋርም ግንኙነት እንዳላቸው የተወሰኑ መረጃዎች ያመለክታሉ። ከሻዕቢያ ጋር ያ ትግራይን ሁለት ጊዜ ደም የነከራት ኃይል ጋር ግንኙነት እየፈጠሩ ነው የሚል ነገር አለ፣ ተነስቶም አለ። ጌታቸውም ከሌላ ኃይል ብሎ ገለጸው እንጂ እሱ ነው፣ ሌላ ኃይል የለም በአካባቢያችን፣ እሱ ነው ያለው። ከዚህ ጋር አለ። የቲዲኤፎች ሚናስ ምን ይሆናልም ግልጽ አይደለም። So ህወሓት እየተማመነ ያለው፣ ይሄን ያህል እየተማመነ ያለው በማን ነው ላይ የሚለው ገና ግልጽ መታየት ያለበት፣ መውጣት ያለበት ጉዳይ ነው። ይሄ ከሆነ ይሄ የፕሪቶሪያ ስምምነትም አልተቀበለውም ከጅምሩ ህወሓት። ስለዚህ የፕሪቶሪያን ስምምነት ያለመቀበል እዛ ያለ ጦርነት መቀስቀስ ነው፣ ጦርነት ማወጅ ነው። By the way ለእኔ ጦርነት ማወጅም ጭምር ነው። እንግዲህ በጉባኤው የህወሓት የፕሪቶሪያ ስምምነትም ተቀብለናል የሚል አንድ ውሳኔ አለ። ግን ይሄ የስልት ጉዳይ ነው እንጂ በተጨባጭ የተንቀሳቀሱበት ያሉ የህወሓት የፕሪቶሪያ ስምምነት እንዳይተገበር ነው። ጌታቸውም ተናግረዋል እኮ፣ ሰፋሪው I mean ተፈናቃዩ ከ6-7 ወር በፊት ሊመለስ ይችል ነበር። ግን እኛ ካልሄደ፣ የእኛ አስተዳደር የእኛ ካድሬ ካልሄደ መሆን የለበትም ብሎ ያስቀመጡት እነሱ ናቸው። አሁንም ክሳቸው ስታየው እነሱም ይገናኛሉ ከነ አብይ ጋር ተደጋጋሚ። ግን እነሱ ሲገናኙ ትክክል ይሆናል፣ ህጋዊ ይሆናል። እነዚያ ሲገናኙ ግን ብልጽግና ጋር ተሰልፈዋል ይሏቸዋል። እና ከብልጽግና ጋር መነጋገር በመንግስት በኩል ተገቢ ነው። ታዲያ ከማን ጋር ተነጋግሮ ባጀትን ያስፈቅዳል፣ ልማትን ያስካሄዳል። ብዙ ብዙ ነገሮች አሉ በፕሪቶሪያ ስምምነት መተግበር ያለባቸው ከመንግስት ጋር በመገናኘት ነው። ይሄ ስምምነቱ ውስጥም ያለ ነው። በጋራ ነው መስራት ያለባቸው። ግን ይሄን ተቃውሞ ይሄን እየተቃወሙ የሚሄዱት እንደገና ጦርነት የመቀስቀስና እነሱ በዚህ ጦርነት ለመደበቅ ካልፈለጉ በስተቀር ሌላ የሚያሳየኝ ነገር የለም። ስለዚህ ብጥብጡን ይፈልጉታል። የነሱ either ስልጣን በሙሉ መቆጣጠር አለባቸው ወይ ደግሞ ነገሮች ሁሉ ይፍረሱ ነው የሚሉት። ይሄ ነው እንግዲህ። እና አሁን ስልጣን በእኛ እጅ በተለመደው ማለት ነው እንግዲህ በህወሓት ነው ያለው፣ ግን በተለመደው በ dynasty ው እጅ ስላልሆነ ቢፈርስም የፕሪቶሪያ ስምምነት ጦርነት ቢገባም እንደግፈዋለን እያሉ ከስር የሚቀሰቅሱት ይሄ ነው። እንዲያውም ተዘጋጅ እያሉ ነው እኮ ያሉት። ተዘጋጅ፣ ለሌላ ጦርነት ተዘጋጅ ነው እያሉ ያሉ።
በእርሱ አገላለጽ dynasty እያሉ የሚጠሩት የህወሓት ቡድን ተግባራዊ እርምጃ ወስዷል ከማዕከላዊ ኮሚቴ በኩል በማስወጣት እነ ጌታቸውን። የእነ ጌታቸው ምላሽ ምን ሊሆን ይችላል?
እነ ጌታቸው አሁን እንዳሉት እንደ ሄዱት ነው መሄድ ያለባቸው። I mean እኔ እንኳ ያለባቸው ሳይሆን ይሄ ጉባኤ በሁለቱም መንገድ ህጋዊ አይደለም ብለውታል። ያስኬዳቸውልም። አንድ ምርጫ ቦርድ አልተቀበለውም። ሳይቀበለው ካለ ህገ ወጥ ነው በአንድ በኩል። ሁለተኛ ደግሞ የቁጥጥር ኮሚሽንና ብዙ አባላት አካሄዱ አጠቃላይ ህገ ደንብን ያልተከተለ ነው ብለዋታል። ስለዚህ የድርጅቱን ህገ ደንብ ያልተከተለና የድርጅቱን ያምን የሀገሪቱን ህግ ያልተቀበለ ጉባኤ ጉባኤ አይደለም፣ ለእኔ ስብሰባ ነው፣ ተራ ስብሰባ ነው ይሄ። ስለዚህ በስብሰባ ሊባረሩ አይችሉም በጉባኤ ካልሆነ በስተቀር። ጉባኤ ደግሞ ህጋዊ እውቅና ኑሮት ሁሉም ተሳትፎበት የሚካሄድ ጉባኤ መሆን ያለበት፣ ህገ ደንቡን ያከበረ ህግንም አክብሮ የሚሄድ ጉባኤ ከሆነ ሊያባርራቸው ይችላል እዛ ስብሰባ ገብተው። ግን ይሄ አልተደረገም። ይሄ የሆነ አይደለም ያለው በአሁኑ ጉባኤ። ስለዚህ ስብሰባ ነው ብለው ጠርተውታል። የራሳቸውም ካድሬዎች ሰብስበዋል። እነዚያም ሰብስበዋል 1000 ምናምን ካድሬ፣ እነዚያም 1000 ካድሬ ሰብስበዋል መቀሌ ላይ። ስለዚህ የሁለቱም ስብሰባ ነው እንጂ ጉባኤ አይደለም። አንዱ ሌላውን ማባረር አይችልም በሀገሪቱ ህግ። ስለዚህ ወዴት ይወስዳቸዋል? ወደ ህግ ክርክርም ይወስዳቸዋል። መጀመሪያ እውቅና ሁለቱም አንቀበልም ብለዋል።
መንግስት የሄደበት የፓርቲ እውቅና አንቀበልም ብለዋል። ስለዚህ መጀመሪያ እውቅና ነው ማግኘት ያለባቸው። ተስማምተው እውቅና ማረጋገጥ አለባቸው። ተከራክረው ከመንግስት
አንቀበልም የሚሉ እንጂ ግን ደብረጽዮን ናቸው እኮ ተቀብለው የመጡት፣ ያንን አልተቀበልም
ብለዋል። ግን ኋላ ላይ ሲቆጣ፣ ህዝቡ ሲቆጣባቸው ያ ይሄ ትክክል አይደለም፣ ህወሓትን እንደገና እንዲመዘገብ ማድረግ የበፊቱ ጉዳይ እንዲረሳ እየተደረገ ነው። ታሪኩም ሁሉም ማለቴ ነው። አፍርሰውታል። የድሮው የቆየው እንደ አዲስ ከተባለ የሚባል የተነሳ ነው። ተጠያቂም በወንጀልም ተጠያቂ ሊሆን ነው ምናምን የሚል እንድምታ አለው ስለተባሉ ኋላ ላይ ነው አይቀበልም ብለው እንጂ መጀመሪያ መጥተው ወረቀታቸውን ይዘው እንዲያውም ለአባሎቻቸው እንኳን ደስ አላችሁ የሚል ፈንጠዝያ ጭምር ነበር በየቀበሌው በየጎጡ፣ ህጋዊነት አግኝተናል እንኳን ደስ አላችሁም ብለዋል። ኋላ ላይ ግን ይሄ ነገር ተቃውሞ ሲገጥመው እኛ አልተቀበልንም ብለዋል ሁለቱም። ስለዚህ አሁን መጀመሪያ ስራቸው ተደራድረው የህወሓትን እውቅና በአንዱ ወይ በሌላ መልክት ማረጋገጥ ነው አንዱ ስራቸው መሆን ያለበት ይመስላል። Otherwise ይሄ ጉባኤ አንዱን ሌላ አባረረን ካል ግን እንዳለ ሽኩቻው እየቀጠለ ይቀጥላል። መቼ ያርፋል የምናየው ይሆናል። ወደ ፍርድ ቤትም ሊሄድ ይችላል። By the way አንዳቸው ወደ ፍርድ ቤትም ሊሄዱ ይችላሉ፣ አዎ፣ ግን ይሄ የህግ መፍትሄ እንጂ የፖለቲካ መፍትሄ አይሆንም።
ከሰሱም ይችላሉ።
ምክንያቱም ሁሉም የራሳቸው ደጋፊዎች አላቸው፣ በርካታ ደጋፊዎች አላቸው።
ስለዚህ የሚያስፈልገው ፖለቲካዊ መፍትሄ ነው።
አዎ፣ ፖለቲካ ነው የሚያስፈልገው።
አንድ ጉዳይ ላንሳና ወደ ሶስተኛው ርዕሰ ጉዳያችን እንሸጋገራለን። ጉባኤውን ማካሄድ በጀመረ ዕለት የፌዴራሉ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በግል ፌስቡክ ገጻቸው አንድ ጽሁፍ አስፍረው ነበር። ያው ከመንግስት በኩል ማስተባበያ ስላልተሰጠ የግል አቋማቸው ስለመሆኑ እንደ መንግስት አቋም አድርገን እንወስደዋለን። ዛቻ ነው በቀላል አገላለጽ። ከዚህ በኋላ ፌዴራል መንግስቱ ምን ሊያደርግ ይችላል?
የፌዴራል መንግስቱ ቅድም ለማንሳት ሞክሬያለሁ። ትግራይ ውስጥ ጦርነት ወይ የሆነ እርምጃ ወስዳለሁ ካለ ከፍተኛ ማለት blunder ወይ ጥፋት ያስከትላል የሚል አስተያየት ነው ያለኝ። እንዲያውም ስለ ጦርነት ማሰብ ያለበት አይመስለኝም። ትግራይ ውስጥ በፖለቲካ በበሰለ በሰለጠነ መንገድ መፍትሄ ለማግኘት ነው መሞከር ያለበት። ይሄ ዛቻ ጭራሽ አይሰራም። ምክንያቱም ለፖለቲካ ችግር ፖለቲካ መፍትሄ ማምጣት አለብህ እንጂ ለፖለቲካ ችግር የኃይል መፍትሄ አመጣለሁ ካልክ ለጊዜው probably የሆነ ውጤት ታገኝ ትችላለህ፣ ግን ዘላቂ አይሆንም፣ ዘላቂ አይሆንም። እኔ እንዲያውም እንኳን የትግራይን በአማራ ያለውም በኦሮሞ ያለውም ቁጭ ብለው በሰከነ መንገድ መፈታት አለበት፣ ከጦርነት በመለስ መፈታት አለበት የሚል አስተያየት ነው ያለኝ። ለሁሉም በኩል ነው ማለት። ይሄ ካልሆነ አገራችን እየታመሰች የተበጠበጠች የቆሰልን ነው የምንኖረው፣ የታመምን ነው የምንኖረው። እንዲያውም ላንኖርም እንችላለን። By the way በዚህ ይሄ ጦርነት ተስፋፍቶ ከቀጠለ እንደ ሀገርም ላንኖር እንችላለን። ስለዚህ ይሄ መሰረታዊ የሆነ የፖለቲካ መፍትሄ ማግኘት ለህልውናችን፣ ለሀገርም፣ ለክልልም፣ ለህዝብም ህልውና በጣም በጣም ተገቢ ነው የሚል አለኝ። ስለዚህ ትጥቅ ያነገቡትም ወደ ጠረጴዛ ወደ ድርድር ለመምጣት መጣር አለባቸው። መንግስትም ይሄ ዝም ብሎ እኔ ካላልኩ አይሆንም የሚለውን ትቶ ዝግጁ መሆን አለበት ሰጥቶ ለመቀበል። በእርግጥ በሀገራችን የፖለቲካ ታሪክ ይሄ ሰጥቶ መቀበል አልነበረም። ፕሪቶሪያ is one example። ይሄ ነው የመጀመሪያው ታሪካዊ የሚለው እኔ በኢትዮጵያ ያሸነፈ ሁሉን ጠቅልሎ ይወስዳል እንጂ ይሄ ሰጥቶ መቀበል የሚባል ነገር የተለመደ አይደለም። ፖለቲካችንም በጣም አክራሪ፣ ለስምምነት የማይበጅ አካሄድ ነው ይሄ ነው እስካሁን ድረስ። በዚህ ሂደን የደረስንበት ደረጃ ላይ ደርሰናል። እልቂት፣ ጥፋት ታይቶ የማይታወቅ፣ በታሪካችን ታይቶ የማይታወቅ ብዛት ያለው የሰው ህይወት ጥፋት፣ የንብረት ውድመት፣ የሀገር መጎሳቀል እያየን ነው ያለ ነው። ይሄ በሰከነ ፖለቲካ ነው የሚፈታ። ስለዚህ በሚዲያ ይሄን እናደርጋለን ይሄን እናደርጋለን የሚለው መፍትሄ አይሆንም። ጦርነት ሊገባ ይችላል። ጦርነት መጀመር ቀላል ነው። ጦርነት መግባቱ ቀላል ሊሆን ይችላል። መውጫው ግን ከባድ ነው የሚመስለኝ። ስለዚህ ምንም አይነት በሁሉም በኩል ጦርነት የሚባል ነገር እንደ መፍትሄ እንደማይሆን መገንዘብ ጠቃሚ ይመስለኛል። ስለዚህ ለገሰ ቱሉም ይሁን ሌሎች መግለጫ የሰጡ ሰዎች ይሄ ነገር አስበውበት በሰከነ ፓርቲ እስካሁን ድረስ ከምናየው ማለት ነው የፓርቲ ቀውስ አለ። መንግስትንም ያለማወቅ እርምጃም ወስዷል ፓርቲው። ስለዚህ ተመጣጣኝ የፖለቲካ እርምጃዎች ያስፈልጋሉ። ግን ወደ ጦርነት ግን መገባት ያለበት አይመስለኝም። ገና እኮ አልተጀመረም እኮ፣ አሁን አሁን በቅርቡ ያለ ነው። ዲፕሎማቲክ ሙከራ አልተደረጉም፣ ሙከራዎች አልተደረጉም።
ፖለቲካዊ ሙከራዎች አልተደረጉም፣ ንግግር አልተደረገም። ስለዚህ እንደዚህ ያሉ ስህተቶች በፖለቲካው ይፈጠራሉ፣ ተፈጥረዋል እኮ ከፕሪቶሪያ በፊትም። መንግስትን ጭራሽ አናውቀውም የሚል ነገር መጣ፣ ጦርነትም ታወጀ። ይሄ ሁሉ እየሆነ እኮ ወደ ፕሪቶሪያ መጥተው ቁጭ ብለው ነው የተነጋገሩት። አሁንም መነጋገር ነው። ከዛ ያነሰ እንጂ ከዛ የበለጠ ችግር አይደለም ያለው። አሁን ከፕሪቶሪያው ስምምነት ያነሰ ነው ያለና ይሄን ነገር በፖለቲካ መፍታት መልካም ይመስለኛል። ወደ ጦርነት ሊወስዱት እንኳ ቢፈልጉ ቡድኖች የመመለሱ ጠቃሚ ይመስለኛል። ጦርነት በጣም በጣም መጨረሻ ብዙ ጥረት ተደርጎ፣ በጣም ብዙ ጥረት ተደርጎ የማይሆን ሲሆን ድረስ በአስገዳጅነት የሚገባ እንጂ ወዶም የምትገባበት አይደለም፣ ወደህ የምትገባበት አይደለም። ስለዚህ ይሄ መታየት ያለበት ይመስለኛል። እነዚህ ነገሮችን የሚያባብሱ መግለጫዎች ከዚህ መወገድ አስፈላጊ ይመስለኛል። ለሰላም ለውይይት መቀመጥ ነው እኔ መፍትሄ የሚሆነው።
ወደ አሻም ተከታታዮች ወቅታዊ ዝግጅታችን በመከታተል ላይ ትገኛላችሁ። እስካሁን በሁለት ክፍል ቆይታ የህወሓትን የክፍፍል ታሪኮች ያነሳን፣ ከዛ ደግሞ አሁን ስላለው ወቅታዊ ክፍፍሉና አንድምታዎቹን ተመለከትን። በቀጣይነት ብንመለከት ደስ የሚለኝ እርስዎ መጽሐፍ ስለጻፉበት ሉዓላዊነትና ዲሞክራሲ በኢትዮጵያ የተሰኘ ድንቅ መጽሐፍ አላቸው። በድጋሚ ብታነቡት የምጋብዘው መጽሐፍ ነው። ስለ ኢትዮጵያ ብንነጋገር ደስ ይለኛል። ከዚህ ቀደም በሰጧቸው ቃለ መጠይቆች ብዙ ነገሮች አይቻለሁ፣ ተመልክቻለሁ። ግን የኢትዮጵያ ሁኔታ እንደሚያውቁት በየዕለቱ በሚያስችል ደረጃ ይቀያየራሉ ሁኔታዎች፣ የሚያስወራ ነገር ብዙ አለ እና ከአንድ ጥቅል ጥያቄ ብጀምር ይህንን ክፍል ደስ ይለኛል። አሁን ያለችበትን ኢትዮጵያ የምትገኝበትን ሁኔታ እንዴት ነው የሚረዱት? እንዴት ይበይኑታል?
እኔ እንግዲህ እስካሁን ድረስም ብዙ እየተነጋገርን መጥተናል። ኢትዮጵያ ከቀውስ ወደ ቀውስ ከቀውስ ወደ ቀውስ እያደገች ማለት እየተከተለች የመጣች አገር ነች። አሁን ደግሞ በተለይ ባለፉት ዓመታት በማይበራ ቀውስ ውስጥ አለን። በእኔ አስተያየት የፖለቲካ ቀውስ ገጥሞናል፣ ማህበራዊ ቀውስ ገጥሞናል፣ የጸጥታ ቀውስ አለን። እነዚህ ቀውሶች አሉ። ከነዚህ ውስጥ በተለይ ሁለቱ ፖለቲካዊ ቀውስና ይሄ ማህበራዊ ቀውስ በከፍተኛና ጥልቀት ያለው ሆኖ ይሰማኛል። ከፍተኛና ጥልቀት ያለው ነው። እንግዲህ በመንግስት በኩል ላያሳስበው ይችላል። ማለት ቀላል ነው፣ ፈተዋለሁ፣ በዚህም በዚህ ሁሉም ነገር ተጠቅሜ ቅቡልነቴም ጭምር መንግስት መሆኔም ጭምር ተጠቅሜ ፈተዋለሁ ሊል ይችላል። ግን እንደዛ ቀላል አይደለም። ጥልቀቱ ሰፊ ነው። እኔ እንግዲህ በፖለቲካው 50 ዓመት ሆኖኛል፣ አየዋለሁ። ሁሉም መንግስታት ሲመጡ በአፄ ኃይለሥላሴም ነበርኩ እንደ ተማሪ እንቀሳቀስ ነበር፣ ታገል ነበር። በደርግ ጊዜም በትጥቅ ትግል ነበርኩ። በኢህአዴግ ጊዜ እንደገና የመንግስት መሪም ሆኛለሁ፣ ተቃዋሚም ሆኛለሁ። አሁን ባለሁበት ሁኔታ ሳየው ያልተለወጠ ነገር አለ። ያልተለወጠው ነገር ቅድም ያነሳሁት ነው። ቀውስ ሲገጥም ለቀውሱ ተመጣጣኝ የሆነ መፍትሄ ሳይሰጥ ነው እስካሁን ድረስ ወደዚህ ያስገባን፣ ወደ ጦርነቶችም ሽኩቻውም። ቁጭ ብሎ አንድ ቀውስ ሲፈጠር ምንድን ናቸው መነሻዎቹ፣ መፍትሄዎችስ ምን ሊሆኑ ይችላሉ? በጥልቀት ማየት ነው። አሁን የማየው ነገር አለ። ለዚህ ለሁሉ ኢትዮጵያ ለገጠማት ቀውስ እንደ መፍትሄ የቀረበው ይሄ ምክክር ኮሚሽን የሚል ነው። ይሄ መፍትሄ አይሆንም ጭራሽ።
እሱ ጋር እንመጣበታለን።
እንመጣለን ወደዛ። ይሄ የኢትዮጵያን ችግር ጥልቀት የተመለከተ አይመስለኝም። ምክንያቱም ማህበራዊ ቀውሱ እኔ ውስጥ አሁን of course በትግራይና በአማራ በኩል ያለው ግንኙነት የምናውቀው ነው። በጣም የጠነከረ፣ በታሪክም አብረው የቆዩ ለዘመናት፣ የዚህ የኢትዮጵያን ሀገረ መንግስት የመመስረት እንቅስቃሴም በሁለቱ በኩል የተደረገ ይመስለኛል። በታሪክ ርቀት በረጅሙ ታሪክ ስናየው ግን ልሂቆቹ በፈጠሩት ችግር ወደ ጦርነት ገባ፣ ተዋጋ። እንግዲህ የማህበራዊ ትስስሩ የተበጠሰው ከጦርነቱም በፊት ነው። Just የትግራይ ተወላጅ ከአማራ፣ ከጎንደር፣ ከወልዲያ፣ ከባህር ዳር ከሁሉም በኩል ተጠርጎ ነው የወጣው። አገሩ ነው እሱ አገሬ ብሎ የተቀመጠበት ነው። እኔ ሳየው ተጠርጎ ነው የወጣ። እንግዲህ ጥፋተኞች ካሉ በጥፋታቸው ህግ መጠየቅ ግድ ነው። ሰላዮች ሊላቸው ይችላሉ፣ ወሩ አሰበር ሊላቸው ይችላሉ፣ በህግ ሊጠይቋቸው ይችላሉ። በእውነት በህዝብ ላይ ጥፋት አጥፍተው ከሆነ። ግን እንደዛ ጀመረ። ከኳስ ጨዋታ ጭምር መደባደብና መታት ነው፣ መገዳደል ተጀመረ። ይሄ ማህበራዊ ግንኙነት በጠሰው። ከዛም በጦርነቱ ጊዜ ከአፋር ጋር እንዲሁ ትግራይና አፋር ለዘላለም እዛ አብረው አይኖሩም፣ እንዲሁ ተበጣጠሰ። በሌላውም በኩል አሁን ደግሞ just በዚህ በልሂቃን ነው የምለው እንግዲህ፣ በህዝብ አልለውም። በአማራና በኦሮሞም በኩል መጀመሪያ የሆነ ምንድን ነው honeymoon ነበር።
ኦሮማራ።
አዎ የሚል ኦሮማራ። አሁን ይሄ ኦሮማራ እንደገና ሁለቱ በሊኮች ማለት ነው እንደገና ባላንጣዎች ሆኑ። ስለዚህ ይሄ ሁሉ ማህበራዊን ትስስር በጥሶታል። ማህበራዊ ትስስሩን እየበጠሰው እያዳከመው እያዳከመው ሁሉም አንድ የሀገር ልጆች ነን የሚል እሳቤ የተዳከመበት ሁኔታ አለ። የኔ ግምገማ። ሁለተኛ ፖለቲካ ነው። ቅድም ያየነው የትግራይ ጉዳይ አለ፣ በአማራ ጦርነት አለ፣ በኦሮሞም ጦርነት አለ፣ ግጭት አለ። ስለዚህ እነዚህ ፖለቲካዊ መፍትሄ አላገኙም ማለት ነው የሚያሳየን የራሳቸው የፖለቲካ ጥያቄያቸው በትግራይ በኩል ገና ያልተመለሱ በርካታ ጥያቄዎች አሉ። ከህገ መንግስቱም ጭምር ማለት ነው። ህገ መንግስቱም በተመለከተ ጭምር ጥያቄዎች አሉ። ግን በዚህ ውይይት የለም። በዚህ በሂደቱ ያን ያህል እንግዲህ በአጀንዳ ፕሪቶሪያ ላይ ተቀምጧል፣ ፖለቲካ ውይይቶች ይካሄዳሉ ተብለው ግን እስካሁን ድረስ አልተጀመሩም። ስለዚህ እንዳሉ አሉ ማለት ነው። እንዳሉ አሉ። በዚህ በአማራ በኩልም እንዲሁ የተፈጠረ ችግር አለ፣ ጦርነት ውስጥ የደረሰ እና አሳሳቢ ሁኔታ አለ። ይህም የህገ መንግስት ጥያቄ አለው። ከህገ መንግስት ባለፈም ብዙ ጥያቄ አለን፣ የግዛትም የሚል አለ። በኦሮሚያ በኩልም እንዲሁ የተለያዩ ጥያቄዎች አሉ። የስልጣንም ሊሆኑ ይችላሉ፣ ሌሎችም ፖለቲካዊ ጥያቄዎች አሉ እና የፖለቲካም ቀውስ ውስጥ ነው ያለ ነው። ብልጽግና ይገዛል of course አገር፣ ግን እነዚህ ቀላል ቀውሶች አይደሉም ፖለቲካው። ስለዚህ በእኔ አስተያየት በፓርቲም በአረና ያስቀመጥነው ነገር አለ። ይሄን ተገንዝበን ማለት ነው ኢትዮጵያ ውስጥ አዲስ ማህበራዊና ፖለቲካዊ ውል ካልተደረገ በስተቀር ከነዚህ ቀውሶች ተነስተን ማለት ነው በኢትዮጵያ ውስጥ ሰላም ማመስገን፣ ማስፈን፣ አብሮ ማስቀጠል የማይቻልበት ሁኔታ ይወስደናል፣ ሊወስደን ይችላል የሚል አለንና መፍትሄውም ቀውሱ ማህበራዊ ቀውስ አለ፣ ፖለቲካ ይሄ ቁጭ ብሎ ለነዚህ መፍትሄ የሚሆን ባለው ጥልቀት ጥልቀቱን በሚመጥን መንገድ ድርድር እንደገና መደረግ አለበት በኢትዮጵያ ውስጥ የሚል።
ጥሩ፣ መፍትሄዎቹ ጋር በደንብ እንመጣበታለን ወደ በኋላ ላይ። ስለ ግዛት አንድነትና ሉዓላዊነት፣ ስለ ኢትዮጵያ ያለውትን መቆርቆር ቀናይነት መጽሐፉ ላይ አይቼዋለሁ በደንብ። አሁን ላይ እንምጣና ስለ ግዛት አንድነቱ ቢያንስ እናውራ። ለምሳሌ በሰሜን የኤርትራ ጦር ወሮ ይዟል የኢትዮጵያን ግዛት። የሱዳንም በተመሳሳይ ወደ 4 ዓመት ገደማ ሊሆን አሁን ጥቅምት ሲመጣ አልሸባብ ሆኖ የማያውቀውን ጥቃት ፈጽሟል በሶማሌ በኩል። የደቡብ ሱዳን ታጣቂዎች በጋምቤላ በኩል ወስደው ጥቃት ይፈጽማሉ፣ ይዘርፋሉ። ጭራሽ ይሄ በምክር ቤት የተወራ ጭምር ነው። የቦታ ስም ሁላ ቀይረው ወጥተዋል። ምን ማለት መረዳት ምንድን ነው የሚሉት እዚህ ጋር?
አዎ፣ እንግዲህ እኔ መጽሐፍ መነሻ ድሮ ያ ቅድም 93 ላይ የተነሳው ቀውስ እሱን መሰረት ያደረገ ነበር ስጽፈው። እና ኤርትራ በሁለት መንገድ፣ አንድ መሬታችንን በመቆጣጠር፣ ሁለት በእኛ ውሳኔ ኢትዮጵያውያን መወሰን ሲገባን በእኛ ውሳኔ ጣልቃ ገብቶ ማስወሰን፣ እንዲያውም ቅድም እንዳልኩ እንደ የትሮጂያን ፈረሶች አይነት ውስጥ አድርጎም የእኛን ጥቅም፣ የአገሪቱ ሉዓላዊ ጥቅም በመጋፋት ነው መጽሐፌ ያስቀመጠው። ለዚህም ብዙ አብነቶች አስቀምጫለሁ። እንዴት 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 አድርጎ ሻዕቢያ የኢትዮጵያን ሉዓላዊነት እንደደፈረ በመንግስት በኩልም በመሬትም በኩል አስቀምጫለሁ። ይሄን ካልኩ በኋላ ግን ከ20 ምናምን ዓመት በኋላ ሻዕቢያ ተጋብዞ እንደገና የኢትዮጵያን መሬት እንዲወር እንዲያጠቃ ተደርጓል። ትግራይ እኔ እስከማውቀው እስካሁን ድረስም የኢትዮጵያ አካል ነው በህገ መንግስቱም በህጉም መሰረት። ግን ተጋብዞ መጥቶ የውጭ ሀገር ሻዕቢያ፣ እንዲያውም ሻዕቢያ ድሮ በሉዓላዊነት የከሰስኩት በእኛ ጣልቃ ገብ፣ አሁን ግን ተጋብዞ መጥቶ ነው ትግራይን ድምጥማጡ ያጠፋው፣ አጠፋው ትግራይን እንዳይመለስ እንዳይመለስ በሱ እሳቤ ማለት ነው፣ እንዳይመለስ አድርጎ አወደመ። ስለዚህ ይሄ ትልቁ የሉዓላዊነት መጋፋት አድርጌ ወስደዋለሁ። At least እኛ ኢትዮጵያውያን ችግር ቢኖርብንም ጦርነትም ውስጥ እንገባ እንችላለን፣ ልንታኮስ እንችላለን። ግን እኛ ራሳችን መፍታት አለብን እንጂ የውጭ ሀገር መጥቶ በእኛ ላይ መወሰን፣ በእኛ ላይ ጥቃት ከፈጸመ ሉዓላዊነት ያኔ ነው የተደፈረው የኢትዮጵያ ሉዓላዊነት። ከዛ በኋላ እንዲያውም በባሰ፣ ከድሮ በባሰ ማለት ነው። ድሮ ሀብት በመንጠቅ በውሳኔዎቻችን ላይ ተጽዕኖ በማድረግ ነው ሉዓላዊነታችን ሲዳፈር የነበረው።
አሁን ግን የገዛ ኢትዮጵያ ዜጎችን መጥቶ እንዲወር የተፈቀደለት ጥሰት አለ። ይሄ በውሳኔ ደረጃ ማለት ነው። ከዚህ ጋር የማያይዘው ደግሞ ራሱ ይሄ ስምምነቶች የኢኮኖሚ ሪፎርሞች የሚባሉ ቢሆኑ
እሱንም ራሱ ልጠይቅ እያሰብኩ ነበር።
እነሱም ቢሆኑ እንግዲህ ሪፎርም አይደረግ የሚል አቋም የለኝም። ሪፎርም መደረግ አለበት። ምክንያቱም ኢህአዴግ የተከተለው የኢኮኖሚ ፖሊሲ አቅጣጫዎች አያስኬዱም። ዞረው ዞረው በአምባገነን ስር የተካሄዱ እና ለፓርቲ ደጋፊዎች፣ ለፓርቲ ባለሟሎች የሚጠቅሙ፣ እነሱንም የሚያበለጽጉ፣ ሀብት የሚፈጥሩ፣ ሌላውን ግን ወደ ጎን የሚያዞሩ አካሄዶች ነበሩ። እኔ ጥቅሎች ነው የምለው። የገንዘብ ፖሊሲው፣ የ fiscal policy፣ macro economy ፖሊሲዎች ሁሉ ስታያቸው ለነዚህ የተወሰኑ ጥቂቶችን የሚጠቅምና አብዛኛውን ግን ተጠቃሚ የማያደርግ ነበር። እንዲህ እድገት ነበር ያለ ጥርጥር። ያ እድገት ግን የተወሰኑትን የሚጠቅምና ስራ አጥነትን የሚያበዛ፣ የስራ ተነሳሽነትን የማያበረታታ፣ በጣም እድገቱ የተዛባ የተዛባ እድገት ነበር በዛን ጊዜ። ስለዚህ ሪፎርም ያስፈልገዋል። ሪፎርም እንደሚያስፈልገው ይገባኛል። ሪፎርም ማለት ግን ጠቅላላ ሁለመናህን ከፍተህ ለውጭ መስጠት አይመስለኝም። በተመጠነ ደረጃ ነው ሁሉ ጊዜ የምታደርገው። ሁሉ ነገር ክፍት ካደረከው እንግዲህ እኛ ጉልበት የለንም፣ አቅም የለንም። ካፒታሉ በጣም የእኛ ካፒታል ዝቅተኛና አነስተኛ ነው። እነሱ እንደፈለገ ችርቻሮ ጭምር ለውጭ ከከፈትከው እንግዲህ ጉልበት ያላቸው፣ የፈረጠመ ጉልበት ያላቸው፣ ልምድ ያላቸው፣ ቴክኖሎጂ ያላቸው መጥተው ያጥለቀልቁታል ይሄን ሀገር እና እኛ እንደ ዜጎች እንጎዳለን። ስለዚህ ሪፎርሙ የተገደበ፣ የተመጠነ እና የሀገርን ጥቅም የዜጎችን ጥቅም ታሳቢ ያደረገ መሆን ነበረበት አከፋፈቱ እንጂ ጭራሽ እንደዚህ ከከፈትከው ያንተ ዞሮ ዞሮ ቅድም ያልኩ የመወሰን ስልጣንም የኛ የመወሰን ስልጣንም እየገደበ እየገደበ ይሄዳል። አሁን አናየውም፣ ግን ከተወሰኑ ዓመታት በኋላ maybe ሌሎች የሚወስኑበት አገር ይሆናል። የፈረጠመ ኢኮኖሚ በዚህ ሀገር የመሰረቱት ወገኖች፣ I mean የውጭ ኃይሎች የሚሰኑትና ይሄ የ IMF፣ World Bank እንደዚህ ሙሉ በሙሉ ክፍት እንዲያደርግ ነው ሁሉ ጊዜ ጫና የሚያደርገው። ይህን ተቀብሎ ሄዷል መንግስት። ግን በተወሰኑት ላይ just የተመጠነ ነገር ማድረግ ነበረበት። ይሄ እንግዲህ በውሳኔያችን ያለው ጫና ነው። የውጭ ኃይሎች በውሳኔያችን በተለይ አሁንም አሁን of course እንደ ድሮ አይደለም። ኤርትራም በእኛ ላይ ያደረገው ነገር ታሳቢ አድርገ ሳይሆን ሉዓላዊነታችን ከዛ ከጻፍኩት በኋላ አልፎ ሄዷል። በመሬትም እንዳልከው አለ። አሁን ሻዕቢያዎች የትግራይን ግዛት፣ የኢትዮጵያን በለው፣ የኢትዮጵያን ግዛት ተቆጣጥረው ይዘዋል። በኢሮብ፣ ዛላምበሳ፣ ራማ፣ ሸራሮ አካባቢ ይሄ ሁሉ ተቆጣጥረው በማን አለብኝነት of course ጥያቄ አለን በሚል ሽፋን ነው አሁንም የያዙት። ጥያቄ ሊኖራቸው ይችላል። ጥያቄያቸው በህግና በአግባብ ከመንግስት ጋር በመነጋገር እንጂ እንዲሁ ፍርድ ቤት ለዚህ ይወስናልና ዘልዬ ያለሁ ብሎ ከዛም ባለፈ ይሄ የኔ መሬት ነው ብለው ከያዙ ይሄ ትልቅ አጉራ ዘለልነት ህገወጥነትም ነው። እኔ በዚህ ላይ እኔ የማላነሳው አንድ ነገር መንግስት ይሄ ሁሉ ሲሆንም እኔ መግለጫ አይቼ አላውቅም።
የለም።
ሻዕቢያ የእኛን መሬት ወሯል።
ባለፈው ብቻ ከትግራይ ክልል ተውጣጡ ናቸው ከተባሉ የህብረተሰብ ክፍሎች ጋር በነበረው ውይይት በአልጀርስ ስምምነት እናያለን ብለዋል ጠቅላይ ሚኒስትሩ። ከዛ ውጭ
እንጂ ማውገዝ ነው የነበረበት። የራሱ ግዛት አንድ መንግስት ሲይዝበት ይሄ የህግ እንድምታም አለው። የህግም እንድምታም አለው። መሬቴ ይዟል ብሎ ያኔ ሲያስታውቅ የህግ እንድምታም አለው። ያኔ ያስመልሰዋል አያስመልሰውም ሌላ ነገር ሆኖ ይሄ የኔ ግዛት ነውና መመለስ አለበት የሚል ግን ግልጽ በሆነ ነገር ማስቀመጥ፣ ይሄ በአንድ ወገን ብቻ የተወሰነ የሄጉ ስምምነት በይኗልና ይዛለሁ ብሎ የሚደረግም የለም። ይሄ የ demarcation ወይ ወሰን ማካለል ጉዳይ በሁለቱ በኩል መደረግ ያለበት እንጂ ብቻውን ሻዕቢያ አያደርገውም፣ ቢፈረድበትም ማለት ነው። እኔ ያ ፍርድ አልቀበለውም። የአልጀርስ ስምምነት ይሁን በመጽሐፍ ያስቀምጨዋለሁ። የሄግ ውሳኔ null and void፣ ተቀባይነት የሌለው፣ ከህግም ከታሪክም ከፖለቲካም አንጻር ተቀባይነት የሌለው ነው የምለው እኔ አቋም አለኝ። ግን መንግስት ይሄን ቢያስከብርም እንኳ እሱ በተስማማበት ነው ይሄ demarcation ኑ መደረግ ያለበት እንጂ ሻዕቢያ ብቻውን demarcate ማድረግ ያለበት አይመስለኝም። እና ለዚህ ሁሉ የኢትዮጵያ መንግስት አቤት ማለት ማሰማት ነበረበት የሚል አለኝ። ይሄ እንግዲህ ሉዓላዊነት የተዳፈረ at least በዚህ የሱዳንም አለ እንግዲህ I don't know፣ ምን ብሏል የኢትዮጵያ መንግስት በዚያም ጉዳይ ማውቀው ነገር የለኝም ተብሏል ከተባለ ማለት ነው። ግን ዘለው ገብተዋል። ጥያቄ ሊኖራቸው ይችላል። ማንም ሀገር ሊኖረው ይችላል ጥያቄ። ግን ጥያቄው በአግባብና በህግ እንጂ ዘሎ በመያዝ መሆን የለበትም። ስለዚህ እነዚህ ግልጽ የሆኑ ነገር አሉ። አንተ የምትነግረኝ ደግሞ አሁን የጋምቤላም የምናምንም አለ፣ የአልሻባብ ስጋትም አለ። ይሄ ስጋት ልበለው እችላለሁ እስካሁን ድረስ።
ጥቃት ፈጽሟል 2014 ላይ።
አዎ፣ ፈጽሟል። ስለዚህ በእኛ ሉዓላዊነት ላይ እየተደረገ ያለው ጥቃትና ጫና ከፍተኛ ነው ያለው የሚል በኢኮኖሚውም በፖለቲካውም in fact ከፖለቲካም አልፎ በጸጥታችንም ሁኔታ ከፍተኛ በደሎች ባለፉት ጊዜያት ከመጽሐፉ በኋላ ተፈጽመዋል። የግዛታችንም እንዲሁ ተሸራርፎ ተቆራርሶ ሄዷል። ስለዚህ ሉዓላዊነትና ዲሞክራሲ የሚለው አሁንም valid መጽሐፍ ነው። እንዲያውም በዚህ ጥልቀት መታየት አለበት ይላሉ።
ስለ ኢኮኖሚው ልምጣ፣ ትንሽ ብናወራበት ደስ ይለኛል። እነዛ የ Bretton Woods ሲሉ የሚገልጿቸው መጽሐፉ ላይ በደንብ ያብራሩታል። ለምሳሌ ሶስት ጉዳዮች አሉ። Privatization ሙሉ በሙሉ ወደ ግል ለማዞር፣ liberalization ገበያውን ክፍት ማድረግ፣ deregulation ህግጋቱን ማሻሻል። ሶስቱንም ነው የተቀበለችው ኢትዮጵያ በዚህ ሰዓት ወለል አድርጋ ነው የከፈተችው። ቀደም ሲል ደግሞ የግዛት አንድነቱን ጉዳይ አንስተናል። በስንት ሀገር ድንበራችን እንደተጣሰ፣ ምን ያህል ጥቃት እንደሚፈጸም፣ የፖሊሲ ሉዓላዊነቱንም አጥተነዋል። ማለት የግዛት አንድነቷ የተጠበቀ ሉዓላዊነቷ ያልተደፈረች ናት ማለት እንችላለን ኢትዮጵያን በዚህ ሰዓት።
አሁን እሱ እዛ ማስቀምጨዋለሁ። ድሮ ጫና ሲፈጠር የነበረ እነዚህ ሶስት ነገሮች የ Bretton Woods ድርጅቶች ማንም ሀገር አስገድደው ወይ እጁን ጠምዘው እነዚህ እንዲያስተገብር ነው የሚያደርጉት። Just ለራሳቸው ጥቅም ለማለት ነው። ለትልቆች corporations ጥቅም ሲባል ነው እንግዲህ የሚደረገው። እና ኢትዮጵያ ስትከራከር ቆይታለች። አንዳንዶቹን አሁን maybe አሁን ይሄን ለማድረግ አቅም ላይኖራት ይችላል ሙሉ በሙሉ። ግን አንድ ግልጽ መሆን ያለበት እዛ ነገር አለ። አገር በቀል የኢኮኖሚ ፖሊሲ የሚባል አለ። እኔ አገር በቀል ፖሊሲ ማለት የኢትዮጵያን ጥቅም በሚገባ ግምት ያስገባ ነው። የ Bretton Woods ወይ የ IMF እና የ World Bank ደግሞ ከዚህ ጋር የሚጻረር ነው። እኔ ሳያቸው እነዚህ አገር በቀል የሚባሉት ሙሉ በሙሉ የነዛ አጀንዳ ናቸው። ስም ነው የተሰጣቸው እንጂ አገር በቀል ተብለው የ IMF የ World Bank አጀንዳዎች ናቸው። Privatization፣ liberalization፣ deregulation፣ ይሄ ማክሮ ኢኮኖሚ የሚያስተካክሉ ጉዳይ፣ የንግዱን ለውጭ ክፍት ማድረግ ጉዳይ፣ እነዚህ ሁሉ ምንድን ነው ሀገራዊነታቸው? IMF ከሚላቸው ምን ተለዩ የሚል አለኝ። ስለዚህ ቅድም እንዳልኩት ምንም ምንም ደርቀህ እነዚህን አናደርግም አትልም፣ ግን መመጠን አለበት። Including ይሄ devaluation፣ የብር devaluation ም ጭምር በሂደት መፈጸም ያለበት ነው፣ በተመጠነ እንጂ በአንድ ጊዜ ነው እሱም ክፍት የሆነው። ይህ እንግዲህ ሀገር በቀል ነው ስለው የእነሱ አስገዳጅ ነው። የ IMF የ World Bank just float አድርጉት፣ በገበያ መር ይስራ ስለተባለ ተቀብለናል። እዚህ ላይ አገር በቀሉ ምን ተከራከረ? ምን አለ ፖሊሲው? እና አይደረግ አይደለም፣ ግን ጊዜ ሰጥቶ ቀስ ብሎ ታስቦበት በሂደት መደረግ የነበረበት ነው እላለሁ። ሌሎቹ በተለይ እነዚህ ችርቻሮም ጭምር ለውጭ ሀገር ክፍት ማድረግ እነዚህ ሁሉ የእነሱ ናቸው፣ የ liberalization ፖሊሲዎች ናቸው። እና ምን ላይ ነው የኛ የፖሊሲ ነፃነት ያለን? ምን ላይ ነው የኛ ፖሊሲ ነፃነት ያለን ስለው አንድ በአንድ ስቆጥራቸው እነዚህ የ Bretton Woods recommendations ለሁሉም ሀገር የሚሰጡ እየተፈጸሙ ነው ያሉት በሀገራችን። እንዲያውም ከዛ ዘለው እየሄዱ ነው ያሉት። Privatization ኑ ራሱ Ethiopian Airlines አይደረጋልም። እኔ still አለው ወግ መልክ አለው። ግን አንዳንዶቹ እኮ በመንግስትም የተሻለ Ethiopian Airlines አሁን just ባለቤትነቱ መንግስቱ ነው። Management ኡን just በ private መንግስት ሳይቆጣጠር ለሌሎች ከሰጡት ግን ይሄ ጥሩ ነው፣ ያስኬዳል። ባለቤትነት ግን ችግር የለውም እላለሁ። ስለዚህ ያን ያህል ሀብት ለውጭ መስጠት ምንም ፋይዳ እናገኛለን እኛ? ምንድን ነው ጥቅማችን? ምንድን ነው የምንጨምረው? Ethiopian Airlines ን privatize በማድረግ ምን እንጨምራለን የሚል ምንም የለኝም፣ except የእነሱ ውሳኔ ካልሆነ በስተቀር። አንዳንዶችም አንዳንድ ተቋማትም በጣም እኛ ደህና ሄደንባቸዋል ተቆጣጥረናቸው የምንባለው ነገሮች privatize ቀስ ብሎ አይቶ መደረግ ያለበት የሚደረግ ነው። ነገሩ ግን ሁሉ ነገር ክፍት ሆኗል። አሁን capital market ም ይፈቀዳል። እስካሁን ድረስ ቀረች የምትባለው ይቺ capital account liberalization የሚሉት ነው ማለት ነው። ይሄ የውጭ ካፒታል እንቅስቃሴ እሷ ነች እስካሁን ተጠብቃ ያለችው። እሷም አትቀርም፣ ትከፈታለች። ስለዚህ አገር በቀል የሚለው እስቲ ምን ምን ከ Bretton Woods ውሳኔዎች ምን አስቀርቷል፣ ምንድን ነው የያዘው እኛ እንድንጠቀም ማድረግ የሚል የሚያሳየኝ ባገኝ እኔ ደስ ይለኛል። እስካሁን ድረስ ግን እየተገበር ነው ያለው የእነሱ ፖሊሲ ነው። ስለዚህ የፖሊሲ ነፃነት ከእንግዲህ ብዙም አይኖረንም የሚል ከሉዓላዊነት።
እንደ 50 ዓመት ቆይተዋል ፖለቲካ ውስጥ እና መንግስት የለም ተቀበለው እንዴት አድርገው ነው የሚረዱት? እንደዚህ ወለል አድርጎ መክፈቱን፣ የፖሊሲ ነፃነቱን አሳልፎ መስጠቱ ከምን የመነጨ ነው? እንዴት ነው የሚረዱት ይሄንን?
እኔ የሚመስለኝ ምን መሰለህ፣ ኢህአዴግ የዚህ ተጻራሪ እንቅስቃሴ ያደርግ ነበር። ምንድን ነው የኢህአዴግ ፖሊሲ? Commanding heights ማለት የከፍታ ቦታዎችን መንግስት መቆጣጠር አለበት የሚል ነበር ከአብዮታዊ ዲሞክራሲና ይሄ ልማታዊ መንግስት የሚል። ስለዚህ የግል ባለሀብቱን ጭራሽ ቦታ እንዳይኖረው ማለት በወሳኝ ጉዳዮች ማለት ነው ብሎ ተቆጣጥሮት ነበር ኢህአዴግ። ኢህአዴግ ሲፈርስ የመጣው የብልጽግና ደግሞ ሌላው ተቃራኒ ጥግ የያዘ፣ እንዲያውም መንግስት ከዚህ ሁሉ መውጣት አለበት፣ መጠረግ አለበት የሚል አቋም ነው የያዘው። እዚህ ላይ ነው balance ያጣ የሚመስለኝ እኔ። የኢህአዴግ ይሄ ሁሉን ነገር ጠቅሎ በተለይ የግል ባለሀብቱን የግል ተነሳሽነትን በሚገድል መልክ እና ኢኮኖሚን መቆጣጠሩ ብዙም ብዙም አልገፋም። እድገት ካልሆነ በስተቀር ልማት የሚባለው በሀገራችን ውስጥ መሰረት አልጣለም። ልማት ለልማት መሰረት አልጣለም። እንግዲህ ይለያያሉ እድገትና ልማት። ሳይጥል እንዲያውም በጣም የተሽመደመደ ኢኮኖሚ ነው የተፈጠረው በዛ። ምክንያቱም ቅድም እንዳልኩት የኢህአዴግ ባለሟሎች ከኢህአዴግ ጋር በጥቅም ትስስር ያላቸው የበለጸጉ፣ ሌላው የበላይ ተመልካች ሆነ። ለዚህ ለ2008 ዓመተ ምህረት እንቅስቃሴም መሰረቱ እሱ ነው። መሬትን እንደዚህ አድርጎ ይዞ በካድሬዎች ሲያሸጥ በካድሬዎች ሲጠቀሙበት ይሄ ቁጣ አስነሳ ከህዝቡ። ስለዚህ ሁሏን ነገር እኔ እቆጣጠራታለሁ አለ። ይሄ ትክክል አይደለም። At least መንግስት ሚና ሊኖረው ይገባል በኢኮኖሚው። አንዳንድ ጉዳዮችን ለሀገር ጥቅም የሚባሉ ጉዳዮች ሊይዝ ይችላል። ግን አጠቃላይ ኢኮኖሚንም መሬቱንም ኢንዱስትሪውም ምናምንም እኔ ይዛለሁ ካለ ግን ህዝቡ ቦታ አይኖረውም፣ ቦታ አይኖረውም። እድገት ለልማትም ቦታ አይኖረውም እላለሁ። ይሄ ደግሞ መጥቶ ሁሉን ነገር ፈታ። By the way ከኢህአዴግ ያለ ነው፣ ህወሓቶችም ጭምር እያሉ ነው ይሄ ውሳኔ የወሰኑት። ሊያመልጡ አይችሉም። ከዚህ አሁን በዛ አብዮታዊ ዲሞክራሲ ይላሉ፣ በዛ ደግሞ እዚህ ከአሁን አመራር ጋር ሁነው የ liberalization ፖሊሲ ሁሉን ነገር ክፍት እናድርገው ብሏል። ሁሉን ነገር ክፍት እናድርግ ሲባል ደግሞ just በእኛ ሁኔታ ማለት የገበያ ህግ በማይሰርበት ሁኔታ ሁሉ ነገር ክፍት ማድረግ አትችልም። በሂደት ነው ክፍት የምታደርገው። ይሄ ደግሞ የዛ ግልባጭ ሆኖ ሁሉን ነገር ክፍት አደረገው ለሌሎች እንዲመች፣ ለውጭም። እኔ ሀገር ውስጥ እንደ ልባቸው ቢሮጡ ቢሄዱ እንዲጠናከሩ እፈልጋለሁ። የውጮቹ ግን ገደብ መደረግ አለበት። በተወሰኑ ሁኔታዎች ገደብ መደረግ አለባቸው እንጂ እንዲህ ለቆ ክፍት ከለቀቁት እነሱ የሚነግሱበት እነሱ የሚጠናከሩበት ሁኔታ ይፈጥራል። ደግሞ በዚህ ግልባጩ ሁሉ ነገር ለውጭም ጭምር ክፍት እናደርግ ሲል፣ ስለዚህ መንግስት ሊሰራቸው የሚገቡ የተወሰኑም ሊቆጣጠራቸው የሚገቡ የኢኮኖሚ መዋቅሮችም የኢኮኖሚ ፖሊሲዎችም መኖር አለባቸው እላለሁ። የተወሰኑ ግን ልክ እንደ ኢህአዴጉ ሁሉን ነገር ከፍታዎችን ሁሉ መንግስት መቆጣጠር አለበት ከሚል እሳቤ አይደለም።
መመጠን አለበት ነው። ጥሩ፣ ወደ መቋጫችን እየመጣን ነው። ቅድም በእንጥልጥል ያቆምኩት ነበር ስለ ምክክር ኮሚሽኑ አንስተው እርስዎ የሚያቀረቡት ሀሳብ አለ። የኢትዮጵያን ፈርጀ ብዙ ችግር ለመውጣት ብዙ ሀሳቦች ይቀርባሉ። በተለይ በዚህ ሰዓት ገሚሱ የሽግግር መንግስት ይላል፣ ገሚሱ ደግሞ እዚሁ ሀገር ውስጥ በተለይ ደግሞ የሀገራዊ ምክክር ኮሚሽን የሚባል አለ። አይ አንዳች አይነት ሁሉን አካታች የሆነ ሀገር አድን ውይይት ይካሄድ የሚሉ አሉ። ምርጫውንም ተስፋ የሚያደርጉ አሉ። 2018ቱን እንደ አረና ሊሆን ይችላል or እንደ ግል እንደ ፖለቲከኛ የሚያቀርቡት አማራጭ ምን አይነት ነው?
እኔ እንግዲህ የተለያዩ ይሄ የሚያሳየን ምን መሰለህ፣ ኢትዮጵያ ውስጥ ፖለቲካው ገና ያልተረጋጋና በቀውስ መኖር ነው። ምክንያቱም የኤሊት ምርጫዎች የተለያዩ ናቸው። ሽግግር መንግስት የሚል አለ አንድ በኩል፣ በአንድ በኩል ደግሞ ያለው መንግስት እንዳለ ይቀጥል ትክክል ነው የሚል አለ። ሌላ ደግሞ መግባባት ተፈጥሮ ወደፊት የምንሄድበት ሁኔታ ይፈጠራል። ማለት ፖለቲካ ምህዳሩ በማስፋት እና ህገ መንግስቱ ውስጥ ደግሞ ለውጦች መኖር አለባቸው የሚልም አለ። የእኛ እስካሁን ድረስ ቅድም እንዳነሳሁት ኢትዮጵያ ውስጥ በቃ ፖለቲካው ሰክኖ የሚቀጥል ከሆነ በጥልቀት የመግባባት ሂደት መኖር አለብን። ህገ መንግስቱንም ጭምር የሚቀይር፣ በተለይ እኛ እንደ አረና አሁን ህገ መንግስቱ ለትግራይ ህዝብ ይበጃል የሚል፣ ለትግራይና አነስተኛ ህዝብ ላላቸው ክልሎች ይበጃል ብለን አናምንም።
በፊትም የነበረ ነው፣ ከጦርነቱ በኋላ ነው።
ከጦርነቱ በኋላ ያመጣ ነው። ይሄን አዲሱ ጉባኤ አድርገናል ባለፈው ዓመት እና እንደ መፍትሄ ነው። ቅድም እንግዲህ ጥልቀት ያላቸው ማህበራዊና ኢኮኖሚያዊ ቀውሶች ካልን በእነዚህ እንወያይ፣ including ህገ መንግስቱ። ህገ መንግስቱ ቅድም እንዳነሳሁት ትግራይን ወይ ሌሎች እንደ ትግራይ ያሉ አነስተኛ ህዝብ ያላቸው በቋሚነት ተቀባይ እንጂ ወሳኝ የማይሆንበት ሁኔታ ነው የሚያሳየው። ምክንያቱም ስናየው በሁለቱም ምክር ቤቶች በታችኛውም በህዝብ ብዛት proportion ነው የሚቀመጠው፣ በላይኛው የሚባለው የፌዴሬሽን ምክር ቤትም በተለይ ፌዴሬሽኖች የሚወከሉበት ማለት ነው፣ ክልሎች የሚወከሉበት ምክር ቤትም እንዲሁ ህዝብ ነው ዋናው የሚወስደው። ይሄ ትክክል አይደለም። የሌሎችም ልምድ ሳየው እዛ መወከል ያለባቸው ያንዳንዱ ትንሽም ይሁን ትልቅ ክልል አንድ ድምፅ ኑሮት ነው እዛ አሜሪካም እንደዛ ነው ያለው ልምድ። ሌሎችም ስዊዘርላንድ ወር እነዚህ የሚመጡት እዛ ላይ እኩል ድምፅ ነው። ምክንያቱም የራሳቸውን ጥቅም ማስጠበቅ አለባቸው። አለበለዚያ ልክ እንደ ህዝብ ተወካዮች ምክር ቤት እዛም ብዙ ህዝብ ያላቸው እየወሰኑ ይሄዳሉ። ከፈለጉ ኦሮሞና አማራ እየወሰኑ ይሄዳሉ። አሁን ባለ ክልሎች እነዚህ ክልሎች ወሳኝ ነው፣ ምክንያቱም majority ናቸው። ሌላው ምንም ተቀባይ እንጂ ወሳኝ ሊሆን አይችልም አሁን ባለው የህገ መንግስቱ አቀራረጽና አካሄድ ማለት ነው። ስለዚህ ኢትዮጵያ ሁሉንም ክልሎቿና ብሔር ብሔረሰቦቿ ጠብቃ መሄድ ከፈለገች እስከዛ ድረስ ጥልቀት ያለው ለውጥ ያስፈልገዋል የሚል አለን። ለዚህም መነጋገር ሌሎችም ይሄ አንዱ ነው እያነሳ ያለሁት እንጂ ሌሎችም ራሱ ሚዛኑ በፌዴራል መንግስት ያላቸው ውክልና ራሱ አሁን ያለበት ሁኔታ ሳየው ስልጣን የያዘ ነው ውክልናውን የሚወስነው እንጂ በህግ የተቀመጠ ሁሉንም የሚያካትት ማዕከል ማለት በክልላቸው ራሳቸው መወሰን አለባቸው። በፌዴራል ደረጃ ደግሞ ወሳኝ የሚሆንበት፣ ተሳታፊ የሚሆንበት፣ ተሳታፊ ለይስሙላ ሳይሆን ወሳኝ የሚሆንበት ሁኔታ መፈጠር አለበት። ለዚህ ነው ጥልቅ ድርድር ያስፈልጋል፣ ስምምነት ያስፈልጋል እያልኩ ያለው።
ጥያቄዎችን ጨርሻለሁ። በጣም አመሰግናለሁ። ግን ከተገናኘን አይቀር ይህን ሳልል ማለፍ የለብኝ የሚሉት ሀሳብ ካለ በእሱን ቋጭ ቆይታችን።
Okay፣ ቅድም አንስቼው ነበር። አሁን ለመድገም ያህል ከዚህ አንጻር አሁን ከማስቀመጥኩት መፍትሄ አንጻር አሁን በኢትዮጵያ የምክክር ኮሚሽን የሚባል የተቋቋመ ነገር አለ። እሱ የሄደበት ያለ መንገድ አየዋለሁ። ባለ ካቋቋሙ ጀምሮ ችግር ያለበት ነው። በአንድ ወገን ብቻ የተቋቋመ፣ አሁን አብዛኛውም ድምፅ ወሳኙ ድምፅ የብልጽግና በሆነበት ምክር ቤት የተቋቋመ፣ የተመረጠውም የተቋቋመውም በሱ ነው እና ሌሎች በዚህ ተፋላሚ የሆኑ ወይ ተቃዋሚ የሆኑ ኃይሎች አልተሳተፉበትም። ወሳኝ የሆኑት ማለት ነው፣ አልተሳተፉበትም። አሁንም በጦርነት ላይ ያሉ አሉ። ስለዚህ መፍታት ያለበት፣ አስቀድሞ መፈታት ያለበት ይሄ ጦርነት ማስቆም ነው። ከዛም እነዚህ የተሳተፉበት ድርድር ወግ ያለው፣ ውል ያለው፣ ጥልቀት ያለው ድርድር እንጂ አሁን ባለው ሄደን መፍትሄ የምናመጣ አይመስለኝም። አሁን ቅድም ያነሳሁትን ያለ ህገ መንግስቱ በዚህ ደረጃ መቀየር አለበት። ይሄ እንደ discussion ም የለም። የትግራይንም አልተወከለም፣ ባይዘ ትግራይም አልተወከለም፣ የለም።
መሰረቱም የለም።
አማራም ውስጥ ውይይት እየተደረገ አይደለም። ኦሮሚያ ውስጥም ብዙ አካባቢዎች የግጭት ቀጠናዎች ስለሆኑ አልተካሄደም። ስለዚህ ከምር ኢትዮጵያን ማስቀጠል የሚፈልግ የምር በቃ ሌሎችም ታዛቢዎች ባሉበት ከፍተኛ የሆነ just ምክክር፣ I mean ምክክር ድርድር መደረግ ያለበት ይመስለኛል። ስለዚህ አንዱ የመፍትሄ አቅጣጫ እሱ ነው። የሌሎችም እየዘጋሁ አይደለም። ተቀባይ ቤት ካገኘ ሊሞከር ይችላል። የሌሎችም ቢሆን ግን የኔ የራሴ እና የድርጅቴ ነው እያስቀመጥኩ ያለሁት እንጂ ሌሎች መፍትሄዎችም የኛኛው ብቸኛው መፍትሄ የሌላቸው ግን አንድ ነገር ግን ቁጭ ብሎ መወያየት፣ መስማማት፣ መደራደር አለበት። ይሄ ከአሁን በፊትም መታየት አለበት። ይሄ ልሂቁ መርቶ መርቶ ወደ ጦርነት ወደ ውድመት ያስገባውም መታየት አለበት። እስካሁን ድረስ አሉታዊ ሚና እየተጫወተ ያለ ይሄ ከላይ ያለው ልሂቅ ነው። ለጦርነቱም ለምኑም በሁሉም ላይ እጅ አለበት። በማህበራዊ ግንኙነቱም በመበጣጠስም ላይ እስካሁን ድረስ የተጻፉ ያሉት ህዝብ ለህዝብ የሚያናቁሩ የሚያጣሉ ነገሮች አሉ።
ከዚህ ታቅቦ መቀጠል ካለብን የጋራ ጥቅም አለን በዚህ አካባቢ። ለዚህ ለጋራ ጥቅም ቆመን አስበን ማየት ያለብንና ለዚህም ጥልቀት ያለው ዝም ብሎ ይሄ መሸዋወድ፣ ይሄ ለይስሙላ የሚደረጉ ነገሮች መፍትሄ እንደማያመጡ ነው መግለጽ የምፈልገው።
በጣም አመሰግናለሁ። ውድ አሻም ተከታታዮች፣ ሳምንታዊ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። የዛሬ ርዕሰ ጉዳያችን የነበረው የህወሀት ታሪክ፣ ከዛ በኋላ ደግሞ ህወሀትና ትግራይን ተመለከተ፣ አለፍ ሲል ደግሞ ወቅታዊ የኢትዮጵያ ሁኔታ ከነመፍትሄዎቹ ተመልክተናል። ባለጉዳያችን ደግሞ አንጋፋው ፖለቲከኛ ገብሩ አስራት ነበሩ። ከስቱዲዮና ካሜራ ባለሙያዎች ጋር መሆን ዮሐንስ አሰፋ አብረናችሁ ቆይታ አድርገናል። ሳምንት በሌላ ርዕሰ ጉዳይ ከሌላ ባለጉዳይ ጋር እንገናኛለን። ጤና ይስጥልን።